በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ጴጥሮስ የምስራቅ አውስትራሊያና የኒውዚላንድ አህጉረ ስብከት ሊቀ ጳጳስ፣ የተከበራችሁ የእግዚአብሔር አገልጋዮች፣ ዲያቆናት፣ መዘምራን፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ይህንን ጊዜ ይህንን ሰዓት የሰጠን እኛ በማናውቀው ጥበብና ምስጢር ሁሉን የሚያደርግ እግዚአብሔር አምላካችን ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረንና እንዲገስጸን ቅዱስ ፈቃዱ ይሁንልን። ባለፈው ምዕራፍ 16ን አይተን ነበረ። የዛሬው ምዕራፍ 17 ነው። እግዚአብሔር በረዳን መጠንና በፈቀደልን መጠን መልካም የሆነውን መልእክት ሁልጊዜ ለእኛ የሚሰጠን እርሱ ስለሆነ፣ እርሱ ሲሰጥ መልካም ነው። ከሰው ምንም አይገኝም፣ ከእግዚአብሔር ሁሉ ነገር ይገኛል። ከቅዱሳን አባቶቻችን ከሐዋርያት ጋር የነበረ፣ የጨለመውን ዓለም ብርሃን ያደረገ፣ ያንን ኃይልና ጽናት የሰጠ፣ እንደዚያ በእስራት ውስጥ፣ በመገረፍ ውስጥ፣ በመራቆትና በመራብ በመጠማት ውስጥ ቤተ ክርስቲያንን ዞረው እንደ ሻማ እየቀለጡ እንዲያገለግሉ ጽናቱን የሰጠ፣ ጽናቱን ብቻ ሳይሆን ደግሞ በዚያ ውስጥ ደስታውን በእነሱ ልብ ውስጥ ያፈሰሰ፣ ራብን ብለው ከአገልግሎታቸው የማይሸሹበትን፣ ተራቆትን፣ እዚያም ብንሄድ መደብደብ ነው፣ እዚያም ብንሄድ መታሰር ነው፣ ምኑን ተጠቀምነው፣ ይህን ያህል ዓመት ምን አገኘን ብለው በፍጹም ተስፋ እንዳይቆርጡ ሰማያዊ መገለጥን በውስጣቸው እያስቀመጠ ከእነሱ መከራ ይልቅ የእሱን የቀራንዮ መከራ አብልጠው እንዲያዩ መንፈስ ቅዱስ የተሰጣቸው ጸጋ፣ የእግዚአብሔር ኃይል፣ በውስጣቸው የፈሰሰው የእግዚአብሔር ሰላም ምን ያህል ከሁሉ ታላቅ እንደሆነ ነው እያስተማረን ያለው እግዚአብሔር በዚህ በሐዋርያት ሥራ። እግዚአብሔር ፈቅዶ ይህንን ምዕራፍ በተከታታይ እያየነው ነው። ምንድነው የእኛንና የእነሱን ልዩነት ራሱ እናይበታለን። የት ላይ እንዳለን እኛ፣ እነሱ እንዴት ሆነው በምጥ ቤተ ክርስቲያንን እንዴት አድርገው እንደወለዷት፣ እንዴት አድርገው እንዳሳደጓት፣ እንዴት አድርገው እንደኮተኮቷት ስናይ፣ ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክት ምንድን ነው ያላቸው ለገላትያ ክርስቲያኖች? ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል ይላል። ምጥ እኮ በጣም ከባድ የሆነ፣ እንዴት ያለ ጭንቀት እንደነበረበት ለእያንዳንዱ ምዕመን፣ እያንዳንዱ የቤተ ክርስቲያን አባል ክርስቶስን በውስጡ የሳለ እንዲሆን፣ የክርስቶስ መከራ በውስጡ እንዲሳል የሐዋርያት ምጥ፣ የሐዋርያት ጸሎትና ናፍቆት እንደነበረ ነው እየተገነዘብን ያለ ነው። አሁን ስንመለከት በምዕራፍ 17 ከቁጥር 1 ጀምሮ ያለውን ስንመለከት፣ የሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ ያለው እስከ 9 እንደዚህ ይላል። በአንፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። እንግዲህ መቄዶንያ ነበሩ። ያ ሁሉ መከራ ግርፋት ከደረሰባቸው ባቸው በኋላ ማለት ነው። ከዚያ በኋላ እንደገና ወደ ሌላ ከተማ ደግሞ ሄዱ። ያ ድንቅ ታምራት ተደርጎ እስረኛው ከነቤተሰቡ ተጠመቀ። ልድያ ከነቤተሰቧ ተጠመቀች። ቤተ ክርስቲያን በሚታየው ድንቅ ታምራት በረታች። የሚያምኑት እየበዙ ሄዱ። አሁን ደግሞ ወዳልደረሳቸው እንደገና መከራ ወዳልተቀበሉበት ስፍራ ደግሞ አዲስ መከራ ለመቀበል ራሳቸውን አዘጋጅተው ሄዱ ማለት ነው። ዛሬ የምናየው ተሰሎንቄ የሚለው ነው። በዚህ በተሰሎንቄ የሐዋርያት ሥራ ምዕራፍ 17 ከቁጥር 1 እስከ 9 ተሰሎንቄ ውስጥ ነበሩ እና ጳውሎስ እንደ ልማዱ ወደ እነርሱ ገባ። በዚያ የአይሁድ ምኩራብ ነበረ። ጳውሎስ እንደ ልማዱ ወደ እነርሱ ገባ። ሶስት ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህን የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። እንግዲህ ቅዱስ ጳውሎስ በገማልያል እግር ስር ቁጭ ብሎ ብሉይ ኪዳንን ያጠና ምሁረ ኦሪት ነው። ስለዚህ ወደ አይሁድ መሄድ በጣም ይናፍቃል። አንደኛ ወገኖቹ ናቸው፣ አብሯቸው የተማረ በስርዓታቸው ውስጥ ያለፈ ስርዓታቸውን ጠንቅቆ የተማረ ነው። ስለዚህ ለወገኖቹ ደግሞ በጣም ያስባል። አሁን እንደኛ አስተሳሰብ ቢሆን አይሁድ ጌታን የሰቀሉ ናቸው። በቃ ከእንግዲህ በኋላ ከእነሱ ጋር ደም ተቃብተናል፣ አንሄድም ወደ እነሱ ብለን ልናስብ እንችላለን የዚህ ክፍለ ዘመን ሰዎች። ቅዱስ ጳውሎስ ግን በቀጥታ የሚሄደው እስካሁን በምናያቸው ከተሞች ሁሉ መጀመሪያ የሚሄደው ወደ ምኩራብ፣ በምኩራብ አይሁድ ወደ ተሰበሰቡበት ምኩራብ እና ሄደና በዚያ አስተማራቸው። የሚያውቀውን መጽሐፍ እነሱም የሚያውቁትን የነቢያትን ትንቢት እና ምሳሌ እየተረጎመ አስተማራቸው። እኔ የምነግራችሁ ኢየሱስ ሰቅላችሁ የገደላችሁት ከሞት የተነሳው በክብር ያረገው እርሱ ክርስቶስ ነው። እርሱ ክርስቶስ ነው። እርሱ ንጉሥ ነው። ንጉሠ ነገሥቱ እርሱ ነው የምትጠብቁት። እናንተ የምትጠብቁት በምድር ነፃ የሚያወጣችሁን ንጉሥ ነው። እርሱ ግን ከሥጋም ከነፍስም ነፃ የሚያወጣችሁ ንጉሥ ነው። ስለ እውነተኛው ንጉሥ ስለ እርሱ ነው የምነግራችሁ እያለ እያስረገጠ ይነግራቸው ነበር፣ ያስተምራቸው ነበር። ክርስቶስ ማለት ንጉሥ ማለት ነው። ቅዱስ ዮሐንስ አፈወርቅ በቅዳሴው አማኑኤል አምላክነ ለእኛ መከራ የተቀበልክ፣ ለእኛ የተሰቀልክ፣ ለእኛ የተገረፍክ ወየው ወየው ወየው፣ ይሄ ሁሉ ድንቅ መከራ የደረሰብህ አማኑኤል አምላካችን። አማኑኤል ማለት ሰው የሆነ አምላክ፣ አምላክ እግዚአብሔር ከኛ ጋር ሆነ ማለት ነው። አማኑኤል አምላክን ኢየሱስ መድኃኒነ፣ ወየው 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 ኢየሱስ መድኃኒታችን፣ ክርስቶስ ንጉሥነ፣ ወየው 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 መከራ የተቀበልከው ይሄ ሁሉ ግፍ የተፈጸመብህ ክርስቶስ ንጉሳችን ይለዋል። ስለዚህ የምትጠብቁት ንጉሥ፣ የምንጠብቀው ንጉሥ እርሱ ነው እያለ የነቢያትን ትንቢት እየተረጎመ ምስጢሩን እያራቀቀ ምሳሌውን እየተረጎመ ይነግራቸው ነበር። ከእነርሱም አንዳንዶቹ ተረድተው ከሚያመልኩ ከግሪክ ሰዎችም ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። እግዚአብሔር የተመሰገነ ይሁን። በሄደበት ቦታ ሁሉ ምን ያገኛል? ምርኮ ያገኛል። ቆሞ አስተምሮ ባዶውን አይወርድም። ዛሬ ያለን የቤተ ክርስቲያን አገልጋዮች ያለን ችግር ይሄ ነው። ምን ያህል ሩቅ እንደሆን ቆመን አንድ ጊዜ ቆሞ በሄደበት ቦታ ሁሉ ምን አለው? ሐዋርያው ቅዱስ ጳውሎስ ምርኮ አለው። ይሰጠዋል። እግዚአብሔር የምዕመናኑን ልብ ይከፍትለታል። ራሱንም ያስተምራቸዋል። መንፈስ ቅዱስ በአንደበቱ ላይ ነው ያለው። ከአፉ የሚወጣው የእግዚአብሔር ቃል እሳት ሆኖ ልባቸውን ያቀልጠዋል። ስለዚህ ባዶውን አይወጣም፣ ባዶውን አይመለስም። በእውነቱ ዛሬ ቁረቡ ብንል የሚቆርብ የለም። ንስሐ ግቡ ብንል ንስሐ የሚገባ የለም። ቤተ ክርስቲያን ሁልጊዜ በቅዳሴ ሰዓት መንግሥተ ሰማያት ቀርባለችና ንስሐ ግቡ ትላለች። ይተረጎማል፣ ይሰበካል። በተለያዩ ሊቃውንት፣ በተለያዩ መምህራን ምክንያት እንዳንፈጥር በማንኛውም መንገድ በእጃችን ሁሉ ባለው ስልካችን፣ በቤታችን ውስጥ ባለው በኮምፒውተራችን፣ በቴሌቪዥናችን፣ በሁሉ ነገር እግዚአብሔር ገባ። ምክንያት እኛ እንድናጣ ማለት ምክንያት የለንም። በእግዚአብሔር ፊት ካሁን በኋላ ብንጠየቅ ምክንያት የለንም። ንስሐ ላለመግባታችን፣ ላለመለወጣችን፣ እውነተኞች ክርስቲያኖች፣ እውነተኞች አገልጋዮች ላለመሆናችን ምክንያት የለንም። ምክንያት የለንም በእግዚአብሔር ፊት። ከዚህ በኋላ አይሁድ ግን ቀንተው ከስራ ፈቶች ሰዎችን አመጡ። በቃ አይሁድ ጠባያቸው አይተዋቸው። አይሁድ ቀኑ። ሰው ሲከተላቸው፣ ቤተ ክርስቲያን ስትጠነክር፣ አይሁድ የክርስቶስን ትንሣኤ በገንዘብ አስተባበሩ፣ አልሆነም። ክርስቶስን ንጉሥ ነኝ ብለዋል፣ እኛ ከቄሳር በቀር ሌላ ንጉሥ የለንም ብለው አስገደሉ። አሁን ደግሞ ሐዋርያትን እየዞሩ በጣም የሚገርም ነው። ቁጥር 7 ላይ ምን ይላል? ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን አወኩ። ስራ ፈቶችን ይዘው። እንዴት ያለ ነገር ነው! በጣም እግዚአብሔር ከስራ ፈት አእምሮ ይጠብቀን። ስራ ፈት ወይም የማይማር ወይም የማይሰራ ማለት ነው። ከነዚህ ከሁለቱ ውጭ የሆነ መንፈስ በጣም ከባድ ነው። የማይሰራ ከባድ ነው። የማይማር ከባድ ነው። የስራ ፈትነት መንፈስ እግዚአብሔር ከምድራችን ያስወግድልን። ምን ያደርጋል ማለት ነው? በስራ ፈትነት መንፈስ ውስጥ ዲያብሎስ ይሰለጥናል። ዲያብሎስ ይሰለጥናል፣ ስራ ይሰራል። በውስጡ የሸረሪት ድር ያደራበታል። የማይሰራን ሰው አእምሯችን የተፈጠረው እግዚአብሔርን ለማመስገን፣ እግዚአብሔርን ለማምለክ ነው። መጻሕፍትን ለማንበብ፣ የእግዚአብሔርን ቃል ለመስማት፣ ቃሉን ለመመራመር ነው። ነገር ግን ዝም ብለን ከተቀመጥ ሕይወታችን ይበላሻል፣ ይበከላል ማለት ነው። እግዚአብሔር ከዚህ ያድነን። ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው፣ አንዳንዶችን ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል። ኢያሶንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ። ተመልከቱ። አልብነ ንጉሥ ዘእንበለ ቄሳር ብለው ክርስቶስን ገደሉ። አሁን ደግሞ ሐዋርያትን እንደገና ምን አሉ? ከቄሳር ሌላ ሌላ ንጉሥ አለ፣ ኢየሱስ የሚባል ንጉሥ አለ እያሉ ነው ብለው አሁንም ከፖለቲካ ጋር አያይዘው የቤተ ክርስቲያንን እርምጃ ለማወክ ማለት ነው። የቤተ ክርስቲያንን እንቅስቃሴ ለማወክ፣ የሐዋርያትን አገልግሎት እንቅፋት ለመፍጠር በሐዋርያት ላይ እንደዚህ አይነት ስራ ፈት ሰዎችን አከማችተው አብረው የውሸት ስራ፣ እንግዲህ የቄሳርን ትእዛዝ ይቃወማሉ የሚለው ምንድን ነው? ግልጽ ውሸት ነው። ግልጽ ውሸት ነው። እነሱ የተናደዱ በቤተ ክርስቲያን መስፋት ነው። ነገር ግን አሁን ነገሩ ወደ ባለስልጣኖች ሲሄዱ ለምን ተዋቸው እንጂ ምን አደረጉ ሲባሉ እነዚህ ሰው ቅዱሳን ሐዋርያት እንዲታሰሩ ምን መሆን አለበት? ቄሳርን ይቃወማሉ ብለው አብረው ጨመሩት ማለት ነው። ልክ ናቡቴን ለመግደል እግዚአብሔርንና ንጉሡን ሰድቧል ብላ ኤልዛቤል እንደጻፈች ልክ እንደዚህ ማለት ነው። ለቅዱሳን ሐዋርያትም እንደዚህ አይነት ነገር አዘጋጁላቸው። ከቁጥር 10 እስከ 15 ያለው ደግሞ ወዲያውም ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኵራብ ገቡ።
እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እግዚአብሔር የተመሰገነ ይሁን። እንዴት አይነት የተባረኩ ሰዎች ናቸው። ቤሪያ በምትባለው ከተማ ውስጥ የሚኖሩ፣ ይቺ ከተማ ቤሪያ ትባላለች። የቤሪያ ሰዎች በጣም የሚያስገርም አገላለጥ ነው የገለጣቸው ቅዱስ ሉቃስ ይህንን ሲጽፍ ምን አላቸው? ልበ ሰፊዎች። እግዚአብሔር ልበ ሰፊዎች ያድርገን። አሁን እኮ ዛሬ ሆደ ሰፊዎች ሆነን ነው እንጂ ልበ ሰፊዎች ብንሆን ብዙ ስራ መስራት እንችላለን። ልበ ሰፊዎች ቅዱሳን ሐዋርያት ያመሰገኗቸው፣ በሐዋርያት የተመሰገኑ ልበ ሰፊዎች ቻዮች ማለት ነው። የማይቸኩሉ፣ ለመወንጀል፣ ለመክሰስ፣ በሐሰት ለመነሳት የማይቸኩሉ፣ ለመፍረድ የማይቸኩሉ፣ ተንኮል በውስጣቸው የሌለ ሆደ ሰፊዎች ነበሩ። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ በሙሉ ፈቃድ ተቀበሉ። ሐዋርያት የሚነግሯቸው፣ ቅዱስ ጳውሎስ የሚነግራቸውን እንደዚህ ነው እሱ የሚናገረው፣ እስቲ የት አለ የተናገረው ምዕራፍ፣ የተናገረው ቁጥር የት አለ? እየመረመሩ፣ መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ መጻሕፍትን ዳኛ አድርገው ማለት ነው። ዳኛው ፈረደ ማለት ነው። መጻሕፍት የሚናገሩትና ቅዱስ ጳውሎስ የሚናገረው ነገር ስለገጠመ ቃሉን ምን አደረጉ? በሙሉ ፈቃድ ተቀበሉ። በሙሉ ፈቃድ ቤተ ክርስቲያንን መቀበል፣ በሙሉ ፈቃድ ቃለ እግዚአብሔርን መቀበል፣ በሙሉ ፈቃድ ነገረ እግዚአብሔርን ማክበር እንዴት ያለ ጸጋ ነው! ልበሰፊነትን የሚወልደው ይሄ ነው። የእግዚአብሔርን ጸጋ የሚስበው ይሄ ነው። ሙሉ ፈቃደኞች መሆን አለብን። ለቅድስት ቤተ ክርስቲያን ሙሉ ፈቃደኞች መሆን አለብን። ለቤተ ክርስቲያን፣ ለንስሐ፣ ለይቅርታ፣ ለሰላማዊ ሕይወት፣ ለየዋህነት፣ ለእምነት፣ ለተፋቅሮ፣ እርስ በርስ ለመዋደድ፣ ለእንደዚህ አይነቱ ሕይወት ምን መሆን አለብን ማለት ነው? እንደ ቤርያ ክርስቲያኖች መሆን አለብን። ቅዱሳት መጻሕፍትን ዕለት ዕለት ይመረምሩ ነበር ነው የሚለው። ዕለት ዕለት በእውነቱ በየቀኑ ስንቶቻችን የእግዚአብሔርን ቃል መጽሐፍ ቅዱስን አንብበን እንተኛለን? ስንቶቻችን ነፍሳችን ለእግዚአብሔር ቃል ትራባለች? ስንቶቻችን ለእግዚአብሔር ቃል መንፈሳችን ይጓጓል? በዚህ ሰዓት እንኳን በችግር ጊዜ እንኳን ሆነን በመቅሰፍት መሃል እንኳን እያለፍ ስንቶቻችን ለእግዚአብሔር ተገዝተናል? ፈቃዳችን ከፈቃዱ፣ ሐሳባችን ከሐሳቡ የስንቶቻችን ተገናኝቷል? ሰማይ ከምድር ከፍ እንደሚል እንዲሁ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ በጣም የራቀ ነው ነው የሚለው እግዚአብሔር። ስለዚህ ፈቃዳችንን ሙሉ ፈቃዳችንን ለእግዚአብሔር ስንሰጥ እሱም ደግሞ ሙሉ ፈቃዱን ለእኛ ያደርጋል፣ ለእኛ ያደርጋል። በተከፈለ ልብ ከጸለይን፣ በተከፈለ ልብ ከሰማነው፣ በተከፈለ ልብ ከተመለከትነው፣ ከተከተልነው ግን እሱም ደግሞ ለጸሎታችን እንዲሁ ነው፣ እንደኛ ነው፣ እንደኛ አቀባበል ነው። ለእያንዳንዱ እንደ ስራው ከፍለዋለሁ እኮ ነው ያለ። ይሄ ለዕለተ ምጽአት ብቻ አይደለም። በየቀኑ ዛሬ ለምንሰራው ስራ ሁሉ ዕለታዊ ደሞዝ ሁሉ፣ ዕለታዊ ስጦታ ሁሉ አለው እግዚአብሔር። ዕለታዊ ስጦታ ሌሊት ሲጸልይ ላደረ ክርስቲያን ቀን የሚሰጠው በረከት አለ። ዕለተ ምጽአትን ብቻ አይጠብቅም። ሌሊት የእግዚአብሔርን ቃል ሲያነብ ያደረ ሰው ቀን ደግሞ ያነበበውን እያሰላሰለ ሲሄድ የእግዚአብሔር ጸጋ ከእሱ ጋር ይሆናል። ከእንቅፋት ያድነዋል። ከሰይጣን ጦርነት፣ ከተንኮለኛ ሰው፣ ከቂመኛ ከበቀለኛ ሰው ያድነዋል። ለእግዚአብሔር እግዚአብሔር በሐዋርያት ጊዜ የነበረ እግዚአብሔር አልተለወጠም። የተለወጡ እኛ ብቻ ነው። እግዚአብሔር አይለወጥም። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ቃል ገብቷል። የገባውን ቃል የሚሰብር ሰው ብቻ ነው። የገባውን ቃል የሚያጥፍ ሰው ብቻ ነው። እና የቤሪያ ክርስቲያኖች በጣም የተመሰገኑ የተወደዱ ክርስቲያኖች ናቸው። ከቁጥር 11 እስከ 18 ያሉት እግዚአብሔር እንደነሱ አይነት መንፈስ ያድለን።
ከቁጥር 16 ጀምሮ ያለው ደግሞ በአቴና ወይም በአቴንስ ወይም በግሪክ ሀገር ቅዱስ ጳውሎስ ሄደ። በቃ አያቋርጥም፣ አያቋርጥም። ቅዱስ ጳውሎስ በጣም የሚገርም ጸጋ ነው የፈሰሰለት። የተመረጠ ዕቃ ያለውም ለዚህ ነው። ሲጠራው ለእኔ ምርጥ ዕቃ ነው። ኧረ ጌታ ሆይ ክርስቲያኖችን አሳዷል፣ እኔ ወደ እሱ አልሄድም ሲል ሐናንያ ምንድን ነው ያለው? መንፈስ ቅዱስ ለእሱ የእኔ ምርጥ ዕቃ ነው፣ ለእኔ የተለየ ዕቃዬ ነው። አሕዛብን በመዶሻ በእግዚአብሔር ቃል መዶሻ የሚቀጠቅጥ በእግዚአብሔር ቃል ብርሃን ከጨለማ ውስጥ የሚያወጣ ነው። ተቀበለው፣ አትጠራጠር፣ ሂድ ነው ያለው። እና ቅዱስ ጳውሎስ አሁን ወደ አቴንስ ደግሞ ሄደ። ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት። በቃ ምንድነው ከዚህ የምንረዳው? እኛ አሁን ብዙ እኮ ከንቱ የሆኑ ነገሮችን እናያለን። በከተማ ስንሄድ፣ እየነዳን ስንሄድ በጣም ብዙ፣ ግን መንፈሳችን አይበሳጭም። ለምደነዋል፣ ለምደነዋል። ቅዱሳን እንደዚህ አይደለም ሕይወታቸው፣ መንፈሳቸው አይችልም። ክፉ ነገር አይተው እግዚአብሔር የማይከብርበት ነገር አይተው እንደ ቀላል ነገር አያልፉም። መንፈሱ ተበሳጨበት ይላል። ለከተማው አዲስ ነው፣ ለከተማው አዲስ ነው። ግን ሲሄድ ቤተ ጣዖት ብቻ ነው ያለው በአጠቃላይ በከተማዋ ውስጥ። የሰው ልጅ አምላኩን ለማግኘት በነበረው ጉጉት የግሪክ ሰዎች በጣም በፍልስፍና የተዋጡ እንደገና ደግሞ በጣም የሚመራመሩ አምላክን ለማግኘትም ደግሞ በጣም ጥረት የሚያደርጉ ነበሩ። ስለዚህ ነው ጣዖት የበዛው በዚያ ውስጥ። የተለያየ የዝናብ፣ የፀሐይ፣ የክረምት፣ የበጋ የተለያየ የተለያየ አይነት የጣዖት አይነት ነበራቸው። እንዲያውም መጨረሻ ለማይታወቅ አምላክ የሚል ሁሉ መሰዊያ ነበራቸው። ለማይታወቅ እኛ ያልደረስንበት፣ እነዚህ እስካሁን ድረስ የደረስንባቸው ናቸው፣ ያድኑናል ብለን ያሰብናቸው ናቸው። ነገር ግን ያልደረስንበት ደግሞ የማይታወቅ አምላክ ደግሞ ብለው ደግሞ መሰዊያ ሰጥተው ይጠብቃሉ፣ ይጠብቃሉ። እና ከአይሁድ እና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ሁሉ ይነጋገራል። ገና ያን ጊዜ ማረፊያ አላገኘም። በገበያ የሚያገኛቸውን ሰዎች እየጠየቀ፣ ይሄ እንግዲህ ምንድን ነው? ሰው እኮ ማንንም በክርስቶስ አውቃለሁ ብሏል ራሱ በመልእክቱ። ማንንም በክርስቶስ አውቃለሁ ብሎ ስለኖረ የማላውቀው አገር ነው፣ ማረፊያ የለኝም፣ የት አርፋለሁ፣ የት አድራለሁ፣ ምን እበላለሁ፣ ምን እጠጣለሁ። የቅዱሳን ሐዋርያት ሕይወት እኮ በጣም የሚገርም ነው። እኛ እየበላን እየጠጣን የጣመ የላመ እየበላን የሞቀ የደመቀ እየለበስን ወንጌልን መስበክ አይደለም ማንበብ አቅቶናል። ቅዱሳን ሐዋርያት ግን ያለፉበት ሕይወት እንደዚህ ነው። እየተራቡ እየተጠሙ እየተቸገሩ ማረፊያ ሳይኖር ዝም ብሎ ሄዶ የሚያውቀው ሰው ሁሉ ሳይኖር ማለት ነው። በገበያ ከየት ነህ አንተ? ከአይሁድ ነኝ። ከየት ነህ አንተ? ከአሕዛብ ነኝ። በገበያ ሁሉ እየሄደ ይነጋገር ነበር ይላል። ከዚያ የሚያውቁት አይሁድ አገኙት አንዳንዶች እና ምን አሉት ይላል፣ ይህ ለፍላፊ ምን ሊናገር ይወዳል? በቃ አያቆምም። ለሰዎች ለፍላፊ ነው። እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮዎች ብንሆን ለእናንተ ነው ብሏል። ለቆሮንቶስ ክርስቲያኖች ሲጽፍላቸው እንደ እብድ ብትቆጥሩን፣ እንደ ለፍላፊ ብትቆጥሩን ትጎዳላችሁ። ባለአእምሮዎች ብንሆን ደግሞ ባለአእምሮ ናቸው፣ የለም ትምህርታቸው ይጠቅማል ብላችሁ ደግሞ ብትቀበሉን ጥቅሙ ለእናንተ ነው እንዳለው እዚህ የግሪክ ሰዎች ምንድን ነው ያሉ? ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ይዘውም ይህ የምትናገረው አዲስ ትምህርት ምንድን እንደሆነ እናውቅ ዘንድ ይቻልልሃልን? በጆሮአችን እንግዳ ነገር ታሰማለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን። ይሄ ደግሞ በጣም ደስ እናውቀው እንፈልጋለን። እስቲ ተናገር። እነዚህ እድል ፈንታ ይሰጣሉ። የግሪክ ሰዎች እድል ፈንታ ይሰጣሉ ለመስማት ራሱ ለመማር። እስቲ ተናገር፣ ምንድን ነው የምትለው?
ለማወቅ ጉጉት አላቸው ማለት ነው። ለማወቅ ጉጉት አላቸው። የምትናገረው በጆሮአችን እንፈቅዳለን ብለው አርዮስፋጎስ ወደ ተባለው ስፍራ ወሰዱት። ተናገር ብለው ማለት ነው። የአቴና ሰዎች ሁሉና በዚያ የሚኖሩ እንግዶችም አዲስ ነገርን ከመናገርና ከመስማት በቀር በሌላ ነገር አይውሉም። በአንድ በኩል በጎ ጎን አላቸው። አዲስ ነገር ነው መስማት የሚፈልጉት። አዲስ ነገር ብቻ መስማት፣ አዲስ ነገር ማወቅ፣ መፈላሰፍ፣ መመራመር ብቻ ነው የሚፈልጉት። እንደዚህ ያለ የተራበ እውቀትን የተራቡትን ደግሞ እግዚአብሔር ስለሚያውቅ ሰማያዊውን ኃይል የትንሣኤውን ኃይል ያውቁ ዘንድ ወደ በለጠው እውቀት ይመራቸው ዘንድ ብርሃነ ዓለም ቅዱስ ጳውሎስን ላከላቸው። እግዚአብሔር የተመሰገነ ይሁን። ከዚያ የአቴና ሰዎች ሆይ አለ። ቁጥር 22 ጀምሮ መናገር ጀመረ። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ሳታውቁ የምታመልኩትን እኔ እነግራችኋለሁ። መግቢያ ነው የሚፈልገው ቅዱስ ጳውሎስ። በከተማ ውስጥ ይዞራል። መንፈሱ ተበሳጭቶበታል ጣዖታት በመብዛታቸው። መግቢያ እየፈለገ እንዴት ነው ማናገራቸው? እግዚአብሔር ደግሞ ጥበብን ሰጠዋል። ለማይታወቅ አምላክ የሚል መሠዊያ አይቻለሁ፣ ይሄንን ሳታውቁት የምታመልኩትን እኔ እነግራችኋለሁ ብሎ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ሰበከላቸው። ሞቱንና ትንሣኤውን ነገራቸው። ወደ ወንጌል ጠራቸው። ወደ ዘላለማዊ እውቀት ጠራቸው። ወደማይጠፋው እውቀት ከዚህ ዓለም ፍልስፍና አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ግን ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። እግዚአብሔር የተመሰገነ ይሁን። እነዚህን ስጋዊ ጥበብን የሚሹትን ወደ ዘላለም ጥበብ ወደማያልቀው የእግዚአብሔር ጥበብ መራቸው መራቸው። ለቅዱስ ጳውሎስ የሰጠውን ብርታት እግዚአብሔር ለሁላችን ያድለን። በረከቱ በሁላችን ይደር። በሰማነው ቃሉ እግዚአብሔር ይባርከን። የእመቤታችን የቅድስት ድንግል ማርያም፣ የነቢያት፣ የሐዋርያት፣ የትጉሃን መላእክት ጸሎትና አማላጅነት ከሁላችን ጋር ይሁን።